الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ሱረቱል ቡሩጅን ጀምረን ነበርና ያቆምነው። ሱረቱል ቡሩጅ የተወሰነ ሄደን እንዳቆምን ያው እናስታውሳለንና ኢንሻአላህ ከዚያው እንቀጥላለን። እነዚያ የተጎዱና የተዞለሙ ሰዎች፣ የተበደሉ ሰዎች አላህ Subhanahu Wa Ta'ala በበደል እንደተገደሉና እንዲሁም ደግሞ ጌታችን አላህ ነው ስላሉ ብቻ ቃጠሎ እንደደረሰባቸው አላህ Subhanahu Wa Ta'ala ገልጿል። ይህንንም በጣም እነዚያን ሰዎች ሊያስፈርድባቸው በሚችል ልክ በሚያስወቅሳቸው መልክ ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዓዚዝ ብሏል። ምንም ሰርተው አይደለም እሳት ውስጥ ሊጨምሯቸውና ሊቀጧቸው የቻሉት ምንም ሰርተው አይደለም፣ በአላህ አመንን ስላሉ ነው። በአሸናፊውና ኃያሉ ጌታ አመንን ስላሉ ነው አላህ እንጂ ምንም ነገር አድርገው አይደለም ብሎ አላህ Subhanahu Wa Ta'ala በእነዚያ ሰዎች መቆጣቱን ነገረን። ታዲያ ምድር ላይ ያው ዛሊምም መዝሉምም እንደምናውቀው ወደ አላህ ይመለሳል። ዛሊምም ይሁን መዝሉምም የጊዜ ጉዳይ ነው እንጂ ኢላ አጀል ሙሰማ እስከተወሰነ የቀጠሮ ቀን ነው የሚኖረው። ከዚያ በኋላ ግን ወደ አላህ እንደሚመለስ ይታወቃል። ወኢለላሂ ቱርጃዑል ኡሙር፣ ነገር ሁሉ ወደ አላህ ነው የሚመለሰው። ስለዚህም ወደ አላህ ይመለሳልና አላህ ሲመለሱ የሚሰጣቸውን ምንዳ እየነገረን እንዲያውም እዛ ከመድረሳቸውም በፊት ዱንያ ላይ ያገኛቸውንም ነገር አብሮ አያይዞ ነግሮናል። ሙእሚኖችን ሲያቃጥሉ እሳት ወጥታ እነዚያን በዙሪያው ተቀምጠው የነበሩትን ካፊሮች ወጥታ ወደ እሳቱ ጨምራ እሳቱ እንዳቃጠለች አይተናል። ይሄን አላህ Subhanahu Wa Ta'ala ዱንያ ላይ ራሱ ማለት ነው አዛብ አልሐሪቅ አለላቸው አለ፣ አቃጣይ የሆነ እሳት ሰጠናቸው። አኺራ ላይ ጀሃነም አለላቸው አለ። እንዲህ አይነት ሁኔታ አላህ እንግዲህ ይበቀላል ይችላል። ዱንያም ላይ አኺራም ላይ ይበቀላል እነዚህ ሰዎች። ታዲያ እነዛስ የሞቱትስ እነዚያ የሞቱት በበደል የተገደሉት የተቃጠሉት ሰዎች እነሱን አስመልክቶ እንግዲህ በእነሱ ሰበብ ይውረድ እንጂ ማንኛውም ከዚያ በኋላ የመጣ ለዲኑ ሲል የሞተ መስዋዕትነት የከፈለ ሁሉ የሚያገኘውን ምንዳ ደግሞ ቀጥሎ ነገረን። ኢንሻአላህ ወደዛ ቀጥታ እንሄዳለን ማለት ነው። በበደል የተገደሉ ሰዎች ለዲናቸው መስዋዕት የሆኑ ሰዎችን አስመልክቶ የተሰጠውን ነገር ደግሞ እንቀጥላለን ማለት ነው። ናም።
أعوذ بالله من الشيطان الرجيم. إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز الكبير. إن بطش ربك لشديد إنه هو يبدئ ويعيد وهو الغفور الودود ذو العرش المجيد فعال لما يريد. هل أتاك حديث الجنود فرعون وثمود؟ بل الذين كفروا في تكذيب والله من ورائهم محيط. بل هو قرآن مجيد في لوح محفوظ.
إن الذين آمنوا ይላል አላህ፣ እነዚያ አምነው የነበሩ ሰዎችና በግፍ የተገደሉ ከነሱም በኋላ በእምነት ላይ ማለት ነው። الذين أقروا بقلوبهم بوحدانية الله عز وجل በአላህ አንድነት በቀልባቸው ያረጋገጡ የአላህን አንድነት እንዲሁም እመኑ በተባሉት ነገር ሁሉ በቀልብ ያመኑ አለና وعملوا الصالحات አለ። እንግዲህ ከሸሪዓችን እንደሚታወቀው ኢማን ሶስት ነገሮችን ይይዛል። አመነ ሲባል ይላሉ ሰውየው وهو اعتقاد في القلب والنطق باللسان وكذلك العمل بالجوارح። እነዚህ ሶስት ነገሮች አብረው ካልመጡ ኢማን አይባልም። አንድ ሰው አመነ የሚባለው ይላሉ በቀልቡ አምኖ ያመነበትን ነገር በምላሱ መመስከር ሲችልና ይላሉ። ሶስተኛው ነገር ደግሞ ያመነበትን ነገር ሲተገብር ነው ኢማን የምንለው ይላሉ። አንዱ ከጎደለ ኢማን ሙሉ አይደለም። አንዱ ከጎደለ እዚህ ሰውዬ ላይ ኢማን አልተረጋገጠም። እስልምናችን ላይ ኢማን ከኢማን ክፍል ውስጥ አንዱን አሁን ከጠቀስናቸው አንዱን ወደኋላ ማስቀረት አይችልም። አንድ ሰው ኢማን በምላስ መለፍለፍ ብቻ ሊሆን አይችልም። በፍጹም አመና አንልም። ይሄን ሰውዬ اعتقاد في القلب ያስፈልገዋል። ቀልብ ውስጥ ማመን ያስፈልገዋል። በቀልባችን ያንን ነገር ማረጋገጥ ይፈልጋል። የመጀመሪያው ስራ ነው። ከዚያ በኋላ ነው መናገር የሚመጣው። ከመናገር በኋላ ደግሞ በተግባር በአካላቶቻችን ማለት ነው መተግበር ይፈልጋል። ያልተተገበረና አመል አያስፈልግም የሚሉ ጀማዓዎች ነበሩ። ዛሬ ግን አልሐምዱሊላህ ረብል ዓለሚን የድሮውን ያክል የሰፈሩና በጣም በርካቶች ባይሆኑም ማለት ነው ሙርጂአዎችን ይመስል ሙርጂአዎች ወኢነማ ሱሙ ሙርጂአ ይላሉ ሊኢርጃኢሂም العمل عن مسميات الإيمان ይላሉ። ከኢማን ክፍል ውስጥ ኢማን ከምንለው ወይም ኢማን ከሚይዛቸው ነገሮች ውስጥ አንዱን ወደኋላ ስላስቀሩ ነው ሙርጂአ የተባሉት። ወደኋላ የሚያስቀሩ ተብሎ ተጠሩ። ምንን ስላስቀሩ? ተግባርን። ተግባር የኢማን አንዱ አካል ነው። ኢማን በሶስት ነገሮች ነው የሚገነባው። በቀልብ ካለ እምነት፣ በምላስ ከሚነገር የምስክርነት ቃልና እንዲሁም በአካላት ከሚፈጸም ተግባር ነው የሚገነባው። ከነዚህ ሶስቱ አንዱ መጉደል የለበትም ኢማን ላይ። ይሄ ከሆነ ሰውየው ኢማኑ ጥርጥር ላይ ያለው ዋጋ የለውም፣ ማወቅ አለበት። ለምሳሌ ሰውየው ሰላት ዋጅብ ነው ብሎ ማመን አለበት። ለምሳሌ ወደ ፍቂህ ስንመጣ ዋጅብ ነው ብሎ ማመኑ በቂ አይደለም ለሱ፣ ሰርቶ ማሳየት አለበት። ሰግዶ በተግባር ማለት ነው ማሳየት አለበት። ግን ይላሉ ሸሪዓችን ላይ ቁርአን ላይ በብዛት እና ሐዲስ ላይ ኢማንና አመልን ጎን ለጎን ሲያመጣ እናያለን። አመል ወይም ድርጊት ተግባር ኢማን ውስጥ ይካተታል ካልን ለምን ለብቻው ይጠቅሰዋል? ለምሳሌ إن الذين آمنوا ብሎ وعملوا الصالحات ለምን ከጎኑ ያመጣል ቢባል እንደሚታወቀው እንደዚህ አንድ ላይ ሲመጡ በኢማን የተፈለገው ይላሉ በኢማን የተፈለገው በቀልብ ማመን ነው። አንድ ላይ ጎን ለጎን ሲመጡ ማመን ለዚህ ብለው ኢማም ጠበሪ የሚሆኑ وكذلك البغوي وغيرهم ሌሎችም إن الذين آمنوا ወይም الذين آمنوا وعملوا الصالحات ጎን ለጎን ሲመጣ الذين آمنوا የሚለውን ሲፈስሩ الذين أقروا بقلوبهم እነዚያ በቀልቦቻቸው ያረጋገጡ የአላህን አንድነትም ይሁን የተነገራቸውን የነብዩ መልእክተኝነትም ይሁን ሌሎችንም የኢማን ክፍሎች በቀልባቸው ያረጋገጡ። በቀልብ ማረጋገጥ እንደምናውቀው ረጅም ጊዜ ይወስዳል። እንደተነገረው ሰውየው አያረጋግጥም። ታውቃላችሁ፣ የሆነ ነገር ሚስጥር ቢነገርህ ወዲያው እርግጠኛ አትሆንም። ይዘኸው የምታረጋግጥበት ነገር ትፈልጋለህ። የምታረጋግጥበት ነገር ትፈልጋለህ። ኢማንም የተነገረህን ነገር ሰውየው ዛሬ ሰልሞ ስለሆነ ነገር ቢነገረው ከበፊቱ ሙስሊም ሆኖ ብዙ አይነት ጣዓዎችን ሲሰራ እንደኖረው ሰውዬ በአንድ ጊዜ እርግጠኛ አይሆንም። ምን ይፈልጋል በሉኛ? መልካም ስራ የሚያረጋግጥለት። በሰራ ቁጥር ኢማኑ ወደ ቀልቡ በደንብ እየገባ ይሄዳል። ተግባር እንግዲህ ይሄ ነው ስራው። ለዚህ ነው ይላሉ መልካም ስራ የኢማን ፍሬው ነው ይላሉ። ኢማን ፍሬያማ ሲሆን ወደ መልካም ስራ ይቀየራል። ወደ መልካም ስራ ይቀየራል። ወደ መልካም ስራ ካልተቀየረ፣ ወደ ተግባር ካልተቀየረ ኢማኑ ፍሬ አላፈራም። ፍሬ አላፈራም። አንተ ደግሞ ፍሬ የማያፈራ ዛፍ ምን ይሰራልሃል? ምን ይሰራልሃል? ፍሬ ፈልገህ ከሆነ ጥላ ከሆነ እንጂ ፍሬ ፈልገህ ከሆነ ዛፉን የተከልከው የግድ ፍሬ ያስፈልግሃል። ፍሬው ደግሞ መልካም ስራ ነው። ታዲያ إن الذين آمنوا እነዚያ ያመኑ ሰዎች በዚያ ሰበበ ኑዙል ሆነው በግፍ ከተገደሉት ሰዎች ውስጥ አመንን ብለው ልብ በሉ፣ በእምነት ልቦናቸው ጸንቷል፣ ህይወታቸውን አሳልፈው እስኪሰጡ እሳት ውስጥ እስኪወረወሩ ያደረሰ ኢማን ነው። ኢማኑ በጥፊ ሲባል እንደሚጥሉት ኢማን አይደለም። እሳት ውስጥ ተጥለዋል እነዚህ ሰዎች በእምነታቸው ምክንያት አላህ መስክሮላቸዋል። وما نقموا منهم إلا أن يؤمنوا بالله በእኔ ስላመኑ ነው የተገደሉት ብሎ። ይሄ እምነት ልብ በሉ እሞትለታለሁ ብሎ ሞተውለታል። እነዚህ ሰዎች አላህ ዘክሮ እንግዲህ አልፈዋል ማለት ነው። إن الذين آمنوا ብሎ وعملوا الصالحات መልካምንም ያስገኙ አለ። መልካም ስራ ማንኛውም አላህ ያዘዘው ነገር በቁርአንና ረሱል በሐዲሳቸው ያዘዙት ነገር ሁሉ መልካም ስራ ነው። ስሩት ብሎ ያዘዙ ከትንሽ እስከ ትልቅ። ይሄም መልካም ስራ ወደ ጀነት ያቃርበናል። ከእምነት በኋላ ካመነ በኋላ ሰውየው መልካም ስራን መስራት አለበት። እምነት ብቻውን ይላሉ ዑለሞች፣ እምነት ብቻውን አንድ የግብርና መሬት እንዳለው ሰው ነው ይላሉ። የግብርና መሬት ስላለህ ታጭዳለህ እንዴ? ትበላለህ? አይ አትበላም እኮ። ኮትኩተህ መዝራት አለብህ፣ ማጠጣት አለብህ፣ ማጨድ አለብህ። መልካም ስራ ብሎ ማለት ይላሉ እላዩ ላይ የሚዘራው ዘር ነው ይላሉ። ፍሬው ዘሩ ነው። አንተ ተውሂድ አለህ፣ የአላህ አንድነት እምነት ጠንካራ ነው። መሬት እንዳለህ ውሰድ ራስህን። የግብርና መሬት አለ። ያ የግብርና መሬት ብቻውን አንተም ባለሀብት አያደርግም፣ አንተን ደግሞ የምግብ ባለቤት አያደርግም። ስራ መስራት አለብህ፣ ላዩ ላይ መልካም ስራ ማስገኘት አለብህ። እምነት ብቻውን በቂ አይደለም ነው። ወዐሚሉ ሷሊሓት ሷሊሓቶችን የሰራ መልካም ስራዎችን ሳይንቅ ከታች እስከ ላይ ማለት ነው ያቅሙን ያክል የታገለ ሰው አለ አላሁ ሱብሓነሁ ወተዓላ إن الذين آمنوا وعملوا الصالحات ምን አለላቸው? جنات تجري من تحتها الأنهار ጀናት አለላቸው፣ የአትክልት ቦታ አዘጋጅተንላቸዋል አለ። እንደምታውቁት አላህ ያዘጋጃት ለመልካም ባሪያዎቹ ያዘጋጃት ጀነት ስሟ ጀነት ነው። እንደምታውቁት ይሄ ጀነት ስሟ ራሱ የተሰጣት ከአትክልት ነው። በጣም አትክልታማ ነገሮች ስለሚበዙ ነው ይላሉ። ጀነትን ጀነት ተብሎ የተጠራው ጀነት ማለት በአረብኛ እንደምታውቁት የልበሳቲ የአትክልት ቦታ ማለት ነው። ለሙእሚኖች አረንጓዴ የሆነ የአትክልት ቦታ አዘጋጅቻለሁ ይላል። የሚዝናኑበት የሚኖሩበት መኖሪያ። እዚያ ውስጥ ቤቶች የሉም አይደለም፣ ግን ቤቶቹ ቁሱሮቹ የምንገለገልባቸው ነገሮች ሑረል ዐይኑ እዛ ጋር ያሉት ሚስቶች ምኖች ሁሉ ጀነት በሚለው ስም ተጠሩ። ምን በሚለው? በዛ በአትክልት ቦታው እንጂ። ይሄ ለምንድን ነው ቢባል ብዙ ጊዜ እንደምታውቁት ይሄ ያኔ እስም ቢልጋሊብ ነው። ጋሊቡን እዛ ጋር ያለውን ትልቁን ነገር በትልቁ ነገር ሁሉንም ነገር ጠቅልሎ የመጥራት ተግሊብ ነው። ጀነት ብሎ ጠራው አላህ። ጀነት አለላቸው አለ ለነዛ ሰዎች። ያ ጀነት ምን አይነት ነው? አላህ ስብሓነሁ ወተዓላ ጀነት ውስጥ እንግዲህ እንደምታውቁት ማ ተሽተሂህ አልአንፉስ ወተለዙ አልአዕዩን አለ። ማ ተሽተሂህ አልአንፉስ ነፍሶች የሚፈልጉት ነገር ሁሉና ወተለዙ አልአዕዩን አይኖች የሚረኩበት ነገር ሁሉ አለ አለ። ነፍሶች የሚፈልጉት አይኖች የሚረኩበት በየትኛውም ሁኔታ። ይሄን ካለ በኋላ አላህ ከጀነት ውስጥ ከነዒሞቹ ከጸጋዎቹ ውስጥ ጥቂት ነገር ሊጠቅስ እንግዲህ ምን አለ? جنات تجري من تحتها الأنهار تجري የሚፈሱ የሆነ من تحتها ከዚያች የአትክልት ቦታ ስር የሚፈሱ ምን الأنهار ወንዞች አለ። እንግዲህ እንደምታውቁት ጀነት ውስጥ በጀነቶቻችን ስር ወንዞች ይፈሳሉ። እነዚህ ወንዞች تحت القصور ነው የሚፈሱት ይላሉ። ካሉት ህንፃዎች ስር ነው የሚፈሱት። ከህንፃ ስር ወንዝ ሲፈስ ዱንያ ላይ አላየንም። ስላላየን የለም ማለት አንችልም። ስላላየን የለም አንልም። አላህ ቁድራው ነውና እንዲህ አይነት አዝናኝ የሆኑ ነገሮች ነው ያዘጋጀሁት እያለ። እነዛ የጀነት ወንዞች አራት ናቸው። የጀነት ወንዞች አራት ወንዞች አሉ ቁርአን ላይ የተጠቀሱ። نهر من الماء ከውሃ የሆነ ጣዕሙ የማይቀየርና መልኩ የማይቀየር የውሃ ወንዝ አለ። አንዱ እሱ ነው ይላሉ። ሌላውስ وأنهار من عسل مصفى ሌላው ከጥርት ካለ ማር የሆነ ወንዝ ነው። እኛ የምናውቀው ማር በጣሳ ነው። ላኪን አላህ እዛ ቦታ ላይ የምን አይነት ማር አለ እያለ ነው? የምን አይነት ወንዝ አለ? በጣም ከሰፈፍና ከምናምን ጠራ ያለ ሙሰፋ የሆነ በጣም የጠራ የሆነ የማር ወንዝ አለ አለ። አንዱ ወንዝ እሱ ነው። وأنهار من لبن لم يتغير طعمه፣ ጣዕሙ የማይቀየር የሆነ ደግሞ የወተት ወንዝ አለ አለ። አንዱ ወንዝ። አራተኛ ወንዝ وأنهار من خمر لذة للشاربين፣ ለጠጪዎች በጣም ቃናው በጣም በጣም የሚጣፍጥ የሆነ ደግሞ መጠጥ አለ አለ። የመጠጥ ወንዝ አለ አለ። እነዚህ ወንዞች እየተሰባጠሩ ይፈሳሉ በዚያ ጀነት ስር። ይሄን እንግዲህ አላህ ሱብሓነሁ ወተዓላ በየቦታው ነው የሚደጋግመው። በየቦታው ለእነዚህ ባሪያዎቹ እንዲህ አይነት ነገር እንዳዘጋጅ በየቦታው ይነግረናል። ሚን ተሕቲሃ አልአንሃር ካለ በኋላ ዛሊከ አልፈውዙ ልከቢር ነው አለ። ይሄን ጀነት ማግኘት ፈውዙል ከቢር በጣም ከባድና ትልቅ የሆነ እንግዲህ ደስታ ነው ይለናል። ይሄን ያገኘ ሰው ፈቀድ ፋዝ የሙራዱን አግኝቷል። በምን ላይ? ጥሩ ነገር በማግኘትና ከመጥፎ በመዳን ላይ። ይሄ ትልቅ ፈውዝ ነው አለ አላህ። እንዲህ አይነቱን ጀነት ማግኘት ትልቅ ፈውዝ ነው። ከሱ በኋላ ፈውዝ የለም። እንዲህ ያለውን ጀነት ከማግኘት በላይ ምን አይነት አስደሳች ነገር አለ? ምንም የለም እንግዲህ ማለት ነው ይለናል። إن بطش ربك لشديد መለስ አለና إن بطش ربك لشديد የጌታህ አያያዝ የበረታ ነው አለ። የበረታ ነው፣ ብርቱ ነው። ለማን? لهؤلاء الكفرة ለእነዚያ ከሃዲያን፣ ለእነዚያ ሙናፊቆችና ለእነዚያ ጌታቸውን ሲያስቸግሩ መልእክተኞችንና አውሊያዎቹን ሲያስቸግሩ ለኖሩ ሰዎች አያያዜ የበረታ ነው። አላህ ሌላም ቦታ እንደዚሁ ብሏል። وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد። ሲይዝ እንዲህ ነው አለ አላህ። ሲይዝ እንዲህ ነው የሚይዘው። ስለ ሰዎች እንዴት አድርጎ እንደያዛቸው አውርቶ إن أخذه أليم شديد ነው አለ። በጣም አሳማሚና ብርቱ ነው የእሱ አያያዝ አለ። የአላህ አያያዝ ከባድ ነው። ሲይዝ لا يفلته شيء ምንም አያመልጠውም። በዱንያ ላይ ያለ ፍጡር የያዘው ነገር ድንገት አመልጣለሁ ብሎ ይንደፋደፋል። አመልጣለሁ ብሎ ተንደፋድፎ ድንገት ሊያመልጥ ይችላል። ያው እንደምታውቁት የፈለገ ሀያል ሰው ቢይዘው የፈለገ ሀያል ነገር ቢይዘው ሊያመልጥ ይችላል። أما ما أخذه الله أخذا شديدا هذا لا يفلت፣ ይሄ በየትኛውም መልክ አያመልጥም። ለዚህ ነው አላህ إن بطش ربك لشديد ነው አለ። የጌታ አያያዝ የበረታ ነው አለ። እነዚያን ሰዎች እንዴት እንደያዛቸው እንዴት አድርጎ እንደያዛቸው ታገሳቸው። ባሪያዎቹ ላይ ተጫውቶ እሳት ውስጥ እስኪጥሉ ድረስ ታገሳቸው። ለነዛ ጀነት ሊሰጥ ነው። እሳት ውስጥ ለወደቁት ጀነት ሊሰጥ ሸሂዶች አድርጎ፣ እነዚህን ግን ተበቀለ፣ አያያዝ ያዛቸው ይላል አላህ። إنه እሱ እኮ ይላል አላህ هو يبدئ ويعيد هو يبدئ ويعيد ሁለት ማዕና አለው ይላል። ሁለት ማዕና አለው። አንደኛው هو يبدئ الخلق أي يحدثه وينشئه ፍጥረትን እኮ የሚጀምርና የሚያስገኝ ነው። ከሱ ሌላ ፍጥረትን ከጅማሬ አንስቶ የሚያስገኝ ሌላ አለ እንዴ? የለም። እሱ እኮ ሙብዲእ ነው አለ። الذي يبدئ الخلائق وينشئها ويحدثها في البداية ከመጀመሪያ አንስቶ የሚያስገኝ ጌታ እኮ ነው። ويعيد كذلك يوم القيامة የቅያም ቀን ደግሞ ከሞት በኋላ የሚቀሰቅስ ነው፣ የሚመልስ ነው። ከቅያማ ከሞት በኋላ ሰዎችን የሚቀሰቅስ ነው። يعيدهم ከአፈር ተመልሶ ያነሳቸዋል። እንዲህ ያለ ነው እኮ ጌታ። አንዱ ይሄ ነው አለ። ሁለተኛው هو يبدئ بالعذاب هؤلاء በቅጣት እዚሁ ዱንያ ላይ ጀምሯቸዋል አለ። እነዚያን ሰዎች ምን ብሎ عذاب الحريق አለላቸው አለ። ከላይ እንደጠቀሰላችሁ ማለት ነው። ትላንትና ወይም በቀደም ዕለት እንዳስቀመጠው ሲጀምር እነዚያን ሰዎች እንዴት እንደቀጣቸው ማለት ነው። ምን አለ? إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم هذا هو يبدئ يبدئ ያልነው ይህንን ነው። فلهم عذاب جهنم ولهم عذاب الحريق፣ عذاب الحريق ን ነው يبدئ ያለው። ያኒ እዚሁ ዱንያ ላይ አቃጣይ በሆነ እሳት ተቃጠሉ። ይህን እንግዲህ ጀሃነማቸውንና ቅጣታቸውን እዚህ የጀመረላቸው እኮ አላህ ነው። ويعيد هذا العذاب يوم القيامة፣ የቅያም ቀን ደግሞ ይሄን ቅጣት ይመልሳል። አላህ ስብሓነሁ ወተዓላ እንደምታውቁት እነዚያን በሱ ላይ ሲያሾፉና እንዲሁም በአላህ ላይ ማለት ነው አላምንም ብለው የነበሩትን ሰዎች እንደምናውቀው አላህ ምን ብሏል? ዱንያም ላይ ይይዛቸዋል፣ አኽራም ላይ هكذا يعيد لهم العذاب ቅጣትን ይመልስላቸዋል፣ ይመልሳል። ዛሬ የጀመረው ያበቃል በዚህ አይባልም ነው። يبدئ في الدنيا ዱንያ ላይ ምን እንዳለው ولهم عذاب الحريق፣ عذاب الحريق ዱንያ ላይ ነው ይላሉ። وكذلك ولهم عذاب جهنم መጀመሪያ እንዳለው ደግሞ እሱ አኸራ ላይ ነው። ስለዚህ ያን የሚያደርግ ጌታ ነው። وهذا اختيار ابن جرير الطبري። ይሄ ቀውል ኢብኑ ጀሪር ጠበሪ ቅጣትን ጀምሮ የቅያምም ቀን ቅጣቱን ይመልስባቸዋል የሚለውን ቀውል ይወዳሉ። ለምን? ቅድም እንዳልነው ከሚቀጥለው ጋራ ተያያዥነት ስላለው ይላሉ። ከሚቀጥለው ጋራ ተያያዥነት ስላለው ይላሉ። አለና وهو الغفور الودود ነው ግን وهو الغفور لمن تاب من ذنبه ከወንጀሉ ለተመለሰ ግን አላህ ምንድን ነው? ገፉር ነው፣ መሃሪ የሆነ ጌታ። الودود لأوليائه أي المتودد إلى أوليائه ወደ ባሪያዎቹ ደግሞ ተወዳጅ ነው። ودود فعول بمعنى فاعل ሊሆን ይችላል። الذي يود الأولياء ሊባልም ይችላል። وكذلك الذي يتودد إلى أوليائه وهو المودود أي المحبوب። ودود فعول بمعنى فاعل وفعول بمعنى مفعول። አላህ ምን እያለ ነው? ወደ ባሪያዎቹ በጣም የሚወደድ የሆነ ጌታ ነው። ስለሚምራቸው፣ መልካምን ስለሚሰጣቸው ያመሰግኑታል፣ ይወዱታል። ወከዛሊከ እሱም ይወዳቸዋል ለማለትም ይሆናል። ወዱድ ነው አላህ ስብሓነሁ ወተዓላ ሚነል ውዲ። ነዓም። ዙል ዓርሽ ልመጂድ ነው አለ። ዙል ዓርሽ ነው፣ የዓርሽ ባለቤት ነው አለ አላህ። የዓርሽ ባለቤት ነው አላህ ስብሓነሁ ወተዓላ ዓርሽ አለው። ዙል ዓርሽ ልመጂድ፣ ዙል ዓርሽ ልመጂዱ ያው እንደምናውቀው በሁለቱም ተቀርቷል። ዙል ዓርሽ ልመጂዱ ካለን ለአላሁ ስብሓነሁ ወተዓላ ባህሪ መሆኑ ነው መጂድ ያለው። የዓርሽ ባለቤትና አልመጂዱ መጂድ የሆነ በጣም ዐዚም የሆነ አላሁ ስብሓነሁ ወተዓላ ትልቅ የሆነና እንዲሁም አልመጂድ አለዚ ሁወ የላቀ የሆነ ጌታ። ወከዛሊከ ዙል ዓርሽ ልመጂድ የዓርሽ ባለቤት የሆነ ጌታ አለና አልመጂድ ያ ዓርሽ አልዓዚም ትልቅ የሆነ አልከሪም። እንደምታውቁት ዓርሽን አላህ ስብሓነሁ ወተዓላ ቁርአን ላይ በከሪም ወስፏል፣ በመጂድ ወስፏል። ናም። ፈዓሉ ሊማ ዩሪድ ፈዓል ነው አላህ የሚፈልገውን ነገር የሚሰራ የሆነ ጌታ ነው። የሚፈልገውን አለዚ ላ ዩማኒዑ ሸይ ምንም ከሚፈልገው ነገር የሚያግደው የሌለ ማለት ነው። የፈለገውን የሚፈጽም ነው። ቢዓድሊን ወቢሕክመቲን በጥበብ በፍትህ የሚፈልገውን ነገር የሚሰራ ጌታ ነው። ልብ በሉ። ዩቃሉ አነ አባ በክር ረዲየላሁ ዐንሁ መሪض፣ አቡበክር ታመው ሰዎች ሊጠይቋቸው ገቡና ያው ታውቃላችሁ ሙእሚኖች ሲታመሙ ሸክዋ አያበዙ። አመመኝ፣ እንዲሆንኩ፣ እንዲሆነ፣ እንዲህ አያበዙም እና ዝም ነው። ምን የሚል ነገር አላቸው? إن شكوت ስሞታ ብል አላህን መክሰስ ይሆንብኛል ይላሉ። አላህን መክሰስ ይሆንብኛል። ዝም ብለው እህ እያሉ ከመተኛት ውጪ ማለት ነው። ወይም መታከም ያለባቸውን ከመታከም ውጪ መለፍለፍ ብዙ የለም። እና አባበክር ታመው ሰዎች ገቡና ሊጠይቋቸው ይላሉ። أرآك طبيب ሐኪም አይቶሃል ያሏቸው። نعم አዎ አይቶኛል አሉ። ماذا قال لك ምን አለ ያየህ ሐኪም ምን አለ? قال لي وأنا فعال لما أريد የፈለግኩትን እሰራብሃለሁ አለኝ አሉ። ሙራዶ እሳቸው አላህም ማለት ነው።
እንግዲህ አላህ በማንኛውም ባሪያውም ሆነ ፍጡሩ ላይ يفعل ما يشاء لا يسأل عما يفعل وهم يسألون። አላህ ምን ትሰራለህ፣ ምን እያረክ ነው ተብሎ አይጠየቅም። ሰዎች ናቸው የሚጠየቁት ምን እየሰራህ ነው ተብለው። ጌታችን ዝም ብሎም ጌታ ስለሆነ የሚሰራው ነገር የለም። ጥበብ ነው ስራው። ፈዓል ነው ሲባል አላህ የሚጠራው የሚሰራው ነገር ሁሉ ከጥበብና ከፍትህ አያገልም። ግን የሻውን ነገር ይሰራል። እሱ የፈለገውን ነገር በማንም ፍላጎት አይመራም። ምንም የሚያግደውም ፍላጎቱን ከመፈጸም የሚያግደው ነገር የለም ለማለት ነው። هل أتاك حديث الجنود هل أتاك حديث الجنود هل እዚህ ጋር بمعنى قد ነው ይላሉ። قد أتاك بمعنى قد أتاك حديث الجنود የእነዚያ ሰራዊቶች ወሬ መጥቶሃል ወይም ደግሞ መጥቶሃል እንዴ? የእነዚያ ሰራዊቶች ወሬ الذين تجندوا على أوليائه በአላህ ባሪያዎች ላይ ሰራዊት የሆኑ በአላህ ወታደሮች በአላህ ባሪያዎችና ነቢያት ላይ የዘመቱ እነዚያ ጠላቶች የጠላት ሰራዊት ማለት ነው። ስለ እነሱ ወሬ መጥቶልሃል። የሚገርም እኮ ነው። የሚገርም ነው። የእነሱ ወሬ ደርሶሃል ወይ? ፊርዓውን ወተሙድ የሆኑ ፊርዓውንና ተሙድ هل أتاك حديث فرعون እንዳለ ነው። ለጅኑድ በደል ነው። هل أتاك حديث ثمود وفرعون የፊርዓውንና የሰሙድ ወሬ ደርሶሃል ወይ? እነዚያ ሰራዊት ሆነው በአላህ ባሪያዎች ላይ የተነሱ። ለምንድን ነው ፊርዓውንንና ሰሙድን የመረጠው ይላሉ። ለምንድን ነው ቢባል لأن ثمود كانوا في جزيرة العرب أو في دول العرب أو من ناحية الدول العربية እዛው ስለሆኑ ያውቋቸዋል። ሰሙድ እንደምታውቁት የሳሊህ ህዝቦች ናቸው። كانوا من العرب አረቦች ነበሩ። ለዚህ ነው አላህ سبحانه وتعالى ያንን መርጦ። ታዲያ ፊርዓውንንስ ቢባል ፊርዓውን እንደሚታወቀው وهو يعرف عند أهل الكتاب የመጽሐፍት ባለቤት ዘንድ ይታወቃል። ለዚህ ነው አሉ ዑለሞች ሁለቱን እንጂ ሌላ የለም አይደለም። የነዛ የጠላት ሰራዊት ሆነው በአላህ ባሪያዎች ላይ የዘመቱ ሰዎች ወሬ የነ ሰሙድና ፊርዓውን ደርሶሃል ወይ አላህ Subhanahu Wa Ta'ala ፈቀድም በእርግጥም መጥቶሃል ለማለትም ይሆናል። بل الذين كفروا في تكذيب እነዚያ ግን ከነዚህ አልተማሩም። ያንተ ሙሽሪኮች እነዚህ መካ ላይ ያሉት ሙሽሪኮች بل الذين كفروا እነዚያ የካዱ ሰዎች ግን ነገር ግን يكذبون እነሱ እያስተባበሉ ነው። በምን بك وبالقرآن በአንተና ሙሐመድ በቁርአን እያስተባበሉ ነው። ከነዛ ከፊርዓውንና ከሰሙድ አልተማሩም ነው አልተማሩም። እነሱ ላይ የሰራነው ዜና አልደረሳቸውም፣ አልተማሩም። እነሱም ዛሬ እያስተባበሉ ነው። በማን? በሙሐመድና በቁርአን ሰለላሁ ዐለይሂ ወሰለም። በል الذين كفروا في تكذيب بمن بمحمد وبالقرآن እያስተባበሉ ነው አለ አላህ። والله من ورائهم محيط ሊማሩ ይገባ ነበር። ነገር ግን አላህ والله አላህ من ورائهم አይ ከነዚህ ሰዎች ከበስተጀርባቸው ወይም በዙሪያቸው ሙሒጡን ያካበበ ነው አላህ፣ አያመልጡትም። ስለነሱ እያንዳንዱን ነገር ከመፈጠር እስከ መሞት የሚያውቅ ጌታ ነው አላህ። የሚያውቃቸውና አካቧቸዋል። ይሄን ይወቁ። والذي يحيط بهم بل هو قرآن مجيد ነው አለ። ليس كما يقولون هم لأنهم كانوا يقولون هو شعر ونثر أو شعر ونجم። ሙሽሪኮች ቁርአንን ግጥም ነው፣ እንደ ረጀዝ ነው፣ ይሄ ነገር ካህና ነው፣ ሲህር ነው ይሉ ነበር። አላህ ምን አለ? بل هو قرآن لا ቁርአን ነው አለ አላህ። ቁርአን ነው ይሄ መጂድ የሆነ የላቀ የሆነ ቁርአን ነው። شريف كريم የሆነ وكذلك عظيم የሆነ ከባድ የሆነ ቁርአን ነው ይላል አላህ እንጂ እነሱ እንደሚሉት አይደለም። في لوح محفوظ የት? እዚያ ለውሕ ላይ እዚያ ትልቁ ሰሌዳ ላይ ያለና የተቀመጠ ነው ይላል አላህ Subhanahu Wa Ta'ala። في اللوح المحفوظ የነበረ ነው ይሄ ቁርአን። في اللوح المحفوظ اللوح المحفوظ ለምንድን ነው اللوح المحفوظ የተባለው ቢባል لأن اللوح المحفوظ ምንድን ነው አለን? اللوح المحفوظ الذي هو المحفوظ والمنيع من الشيطان ከሸይጣን የተጠበቀ ነው። ከሸይጣን የተጠበቀ ነው። ወከዛሊከ ሚን ነቅስ ወተግይር ወተብዲል ከመለወጥ ከመጨመር ምን የሆነ ነው? ቁርአን የተጠበቀ ነው። አላሁ ስብሓነሁ ወተዓላ ምን አለ? ለውሕ መሕፉዝ ነው። እዛ ቦታ ላይ ላ ተሲልሁ ሸያጢን ሸይጣኖች አይደርሱበትም። ቁርአን መጀመሪያ የነበረበት ትልቁ ያ ፊ ኡሚል ኪታብ ለደይና ያለ አላህ ስብሓነሁ ወተዓላ እኛ ዘንድ ያለው ትልቁ መጽሐፍ ትልቁ ነገራት ሁሉ የተጻፉበት ከዚያ ነው የወረደው ቁርአን ከዚያ ነው የወረደው ይላል አላህ። ይሄንን እንግዲህ አላህ ስብሓነሁ ወተዓላ ያ ደግሞ ለውሑ ያ ሰሌዳ መሕፉዝ ነው ይላል። ከምን የተጠበቀ ነው? አንደኛ ከሸያጢኖች፣ ሁለተኛ ከተግይርና ተብዲል ከለመለወጥ፣ እንዲሁም ከመጨመር ከመቀነስ የተጠበቀ የሆነ መጽሐፍ ነውና ከዚያ እኮ የወረደ ነው ይሄ ቁርአን ይላል አላህ። ከዚያ የመጣ ነው እንጂ እነሱ እንደሚሉት ግጥምና ብሎም የጥንቆላ ወሬ አይደለም። ይሄን መጠንቀቅ አለባቸው ይለናል አላህ ሱብሓነሁ ወተዓላ። እንግዲህ ቁርአን ላይ ይሄንን ምክር ይመክረናል ማለት ነው።